መወለዱ ስለምንድን ነው ቢሉ ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዲል ድኅረ ዓለም ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ካለ አባት እንደተወለደ ቅድመ ዓለም ካለ እናት መወለዱን ለማጠየቅ ነው። ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዲል ያውስ ቢሆን ልደቱን ከዘር ያላደረገው ስለምንድን ነው? ከድንግል ያደረገው ስለምንድን ነው ቢሉ በዘር ተወልዶ ቢሆን አይሁዳውያን ሩቅ ብእሲ ወልደ ዮሴፍ ለማለት በተመቻቸው ነበርና ሶበሰ ተወልደ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምታዘርዎ ወእምረሰይዎ ሐሰተ እንዲል ያውስ ቢሆን ልደቱን ተፈጥሮ ካላቸው ያላደረገው ከድንግል ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው እንደተፈጸመ ለማጠየቅ ነው። ትንቢቱ ወነገረነኒ ከመ ሕፃን ወከመ ትሩፍ ዘውስተ ምድር ጽምእት ምድር ለኢሳይያስ በምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድር ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌው አዳም ከሕቱም ጎን ተገኝቷል፣ ጌታም ከሕቱም ማኅፀን የመገኘቱ ምሳሌ ነው። አንድም ሔዋን ከአዳም ከሕቱም ጎን ስትገኝ ሔዋን እንዳልተሰማት ጌታም ከእመቤታችን ሲገኝ ጌታም ከእመቤታችን በሕቱም ድንግልና ሲወለድ ምንም አይነት ሕማም አልተሰማትምና፣ አንድም ሔዋን ከአዳም ጎን ስትፈጠር ምንም አይነት ሕማም እንዳልተሰማው ጌታም በሕቱም ድንግልና ተጸንሶ በሕቱም ድንግልና ሲወለድ ምንም አይነት ሕማም አልተሰማውምና፣ አንድም ምንም አይነት ሕማም አልተሰማውምና፣ አንድም ቤዛ ይስሐቅ በግዕ ከሕቱም ብዕር እንደተገኘ ቤዛ ኢየሱስ ክርስቶስ ከሕቱም ማኅፀን የመገኘቱ ምሳሌ ነው። አንድም ጽምአ ሶምሶንን ያራቀች ማየ ሕይወት ከሕቱመ መልስከ ሐቅ እንደተገኘ ጽምአ ነፍሳትን ያራቀ ማየ ሕይወት ጌታ ከሕቱመ መልስከ ሐቅ ለመገኘቱ ምሳሌ ነው። ትንቢቱ በሚያውቀው አስነገረ፣ ምሳሌውን ባወቀ አስመሰለ። ሚስጥሩ እንደምንድን ነው ቢሉ እሷ ድንግል ወእም እየተባለች እም ወድንግል እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም እሷ እናትነቷ ድንግልናዋን፣ ድንግልናዋ እናትነቷ እንዳለወጠው እሱም አምላክ ሲሆን ሰውነቱ፣ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነው።
ወአድኀነነ።
ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኅ አበዝኆ ለሕማምኪ ወለጻዕርኪ።
በሕማም ለድኪ ወወልደኪ ይኩን ምግባእኪ ኀበ ቤትኪ ወውእቱ ይቅንይኪ፣ ጣርሽን ጋርሽን የብዙ ብዙ አደርጋለሁ ብሎ በሔዋን ላይ ከፈረደበት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ።
ልቡ የሰውን ፍቅር ወደደ። ወደደና
ወአግዓዛ።
ሔዋንን ነፃ አወጣት። ምነው ያሳታትማ ዲያብሎስ አይደለምን? ስለምን ከይሲ አለው ቢሉ በግብሩ ነው። እባብ በሰውነት ላይ ጥቂት ስብረት ያገኘ እንደሆነ ገብቶ ያንን ሁሉ ሰውነት እንዲጎዳ ዲያብሎስም በነፍስ ላይ ጥቂት ኃጢአት ስምረት ያገኘ የሆነ እንደሆነ ያቺ ነፍስ ከምግባረ ሃይማኖት ከፍሬ ሃይማኖት ይለያታልና። አንድም እባብ ከሰውነት አንዱን አካል የነከሰ የሆነ እንደሆነ ሰውነቱን ሁሉ እንዲጎዳ ዲያብሎስን በአንዲት ሔዋን ላይ ባደረገው ነገር ሰውን ሁሉ ጎድቷልና። ያውስ ቢሆን በምን አድሮ አንድም በስመ ኀዳሪ ይጸዋዕ ማኅደር ወበስመ ማኅደር ይጸዋዕ ኀዳሪ እንዲል በእባብ ላይ አድሮ ሔዋንን አስቷታል። ያውስ እንደምንድን ነው ቢሉ እንስሳት፣ አራዊት፣ አዕዋፍ ከአዳም ዘንድ ስም ለመሰየም ይመጣሉ። እስከ 7 ዓመትስ ስም ሳይሰየሙ አይቀሩም ብሎ ለተልእኮ ለደጅ ጽናት ይመጣሉ። በዚህም ጊዜ ሲሄዱ ሰይጣን አግኝቷቸው ከወዴት መጣችሁ አላቸው። ከአዳም ዘንድ መጣን አሉት። አዳም እንደምንድን ነው ምን አላችሁ አላቸው። ምንም ምን አላለንም አሉት። እንደው ምንም አላላችሁም አላቸው። አዎ ከእኛ ውስጥ የፈለከውን አርደህ ብላ፣ የፈለከውን አልበህ ጠጣ ብንለው እኔስ በገነት ሳለሁ ሁሉ ተፈቅዶልኛል ከአንዲት ዕፅ በቀር፣ ያችንም ነፍጎኝ ከልክሎኝ ተመኝቶኝ ሳይሆን የሞት ሞት እንዳልሞትበት ብሎኝ ነው ብሎናል አሉት። በዚህ ጊዜ ምንኛ ከአፋፍ ላይ ቆሞልኛል ብሎ ደስ አለው። ከአፋፍ ላይ የቆመን ሰው ገፍትሮ መጣል አይከብድምና። ያውስ ቢሆን ሲያስታቸው በምን አድሮ አስቷቸዋል ቢሉ መልከ መልካም ሆና የተፈጠረች እባብ ነበረችና በዚያ ላይ አድሮ አስቷቸዋል። ያውስ በገነት ከአዳምና ከሔዋን በቀር ሌላ መልከ መልካም የለም ተብሎ አልነበረምን ቢሉ እባብ የግመል ወሳብሬ ያህል ሆና መልከ መልካም ሆና ተፈጥራ ነበረና። እባብ ከዕለታት አንድ ቀን ስም ለመሰየም ወደ ገነት ስትሄድ ዲያብሎስ ያገኛታል። ስም ለመሰየምስ እስከ 7 ዓመት አትቆይም ብሎ ለደጅ ጥናት ለተልእኮ ስትሄድ ከጎዳና ላይ አገኛት። ወዴት ትሄጃለሽ አላት። ወደ ገነት እሄዳለሁ አለችው። መልካም ነው፣ እኔም ወደዛ ልሄድ ነው፣ አብረን እንሂድ አላት። አብረን እንሂድ አላት። ሀሳቡስ መልካም ነበረ። ነገር ግን እኔ መልኬ ያማረ መዓዛዬ የሰመረ ነው፣ አንተ ደግሞ መልክህ የከፋ መዓዛ የከረፋ ነውና እንዴት ከእኔ ጋር አብረህ ትሄዳለህ አለችው። እሱም በዚህ ጊዜ ልቧን በውዳሴ ከንቱ ደሰት ያደርገዋል።
የሆነ እንደሆነ የአንቺ መልክሽ ያማረ ነው። የአንቺ መልከ ቀናው የእኔ መልከ ክፉ ያስወድደዋል። የአንቺ መዓዛሽ ያሰመረ የኔን መዓዛ የሸተተውን ያውደዋል። ያውስ ቢሆን የአንቺ መልከ ቀና የሚታወቀው የኔ መልከ ክፉ ሲኖር ነው ብሎ ልቧን በውዳሴ ከንቱ ይጠልፈዋል። መቼም በውዳሴ ከንቱ የማይጠለፍ የለምና። እሺ ተባብለው እየሄዱ ሳለ ከጎዳና ላይ ለምን የዚህ የገነትን ጎዳና አናውቅበትም? አቀበት ቁልቁለት የበዛበት ነውና በዚህ ጎዳና እንወቅበት አላት። እንደምን አለችው። እኔ መጀመሪያ አንቺን ልዘልሽ፣ ቀጥሎ አንቺን ታዝኛለሽ አላት። እሺ ተባብለው እሱ መጀመሪያ አዝሏት እኩሌታ ጎዳና ሲደርሱ ፍዳ ጾርኪ ጹርኒ፣ እንዳዘልኩሽ እዘይኝ አላት። በዚህ ጊዜ አዘለችው። ቅቤ ከድንጋይ ላይ ቀለጠ እንዲባል ያን ጊዜ በሰውነቷ ላይ ተዋሃደ። ወደ ገነት ገብቶ አዳምን አገኘው። በሃከ ኦ አዳም ንጉሠ ሰማይ ወምድር አለው። የሰማይና የምድር ንጉሥ አዳም ሆይ እንደምን ሰንብተሃል? እንደምን ሆነሃል አለው። ፍልጥ አርዌ ምድር ከኔ ወግድ፣ እኔ የምድር ንጉሥ እንጂ የሰማይ ንጉሥ አይደለሁም አለው። አንድም መላእክት አፍቃሮ አስተምሮት ነበረና ጸሎቱን እስኪጨርስ ዝም አለው። አንድም የወንድ ልጅ አእምሮ ሕጉ ነውና ዝም አለው። እሱ እንዳልተቀበለው አውቆ ወደ ሔዋን ቢሄድ ሔዋን ስራ ፈታ እግሯን ዘርግታ እጇን አነባብራ አገኛት። በሃኪ ኦ ሔዋን ንግሥተ ሰማይ ወምድር አላት። ሴቶች ውዳሴ ከንቱ ይወዳሉና ልቧ ደስ አላት። እንደተቀበለችው አውቆ እግዚአብሔር ምን አትብሉ ብሏችኋል አላት። በገነት ያለውን ሁሉ ብሉ ብሎናል ከአንዲት ዕፀ በለስ በቀር። ያችንም ነፍጎን ተመቅኝቶን ከልክሎን አይደለም፣ የሞት ሞትን ትሞታላችሁ ብሎ ነው እንጂ አላት። እሱም የሞት ሞትስ ትሞታላችሁ ብሎ አይደለም፣ የባሕርይ አምላክ ትሆናላችሁ ብሎ ነው አላት። በዚህ ጊዜ መልስ እያላት መልስ እንደሌላት ሆነች። ዕፀ በለስን በመብላት የባሕርይ አምላክ መሆን ይቻላል ቢላት፣ አንተ ዕፀ በለስን በልተህ የባሕርይ አምላክ መሆን ትችል ነበረ ብትለው መልስ ነበራት። መልስ እያላት መልስ እንደሌላት ሆነች። አንድም ቢጠላችሁ ነው ቢላት፣ ቢጠላንማ ኖሮ ፍጠረን ሳንለው አይፈጥረንም ነበር ብትለው መልስ ነበራት። መልስ እያላት መልስ እንደሌላት ሆነች። አንድም ቢመቀኛችሁ ነው እንጂ ቢላት፣ ቢመቀኘንማ ቢሆን ይሄን ሁሉ ግዙ ንዱ ብሎ ባልሰጠን ነበረ ብትለው መልስ ነበራት። መልስ እያላት መልስ እንደሌላት ሆነች። ይኸውም በምን ቋንቋ ተግባብተዋል ቢሉ ዓለም በተፈጠረበት በዕብራይስጥ ቋንቋ በአንድ ቋንቋ ተግባብተው በዚህ ነግሯታል። ያውስ ቅሉ ሲያስታት እንደምን ሆኖ አስቷታል ቢሉ ሔዋን በዓይኗ ዕፀ በለሱን አይታ ቢበሉት ደስ እንደሚል እንደሚያስጎመጅ አይታ ሄዳ ቆርጣ በላች። እንዲያውስ እንደምን አድርገው በልተውታል ቢሉ መጀመሪያ እሷ እንድትበላ ዲያብሎስ ነግሯት ነበረ። እሷ ስትበላ አይቶ አዳም እንዳያመልጠኝ ብሎ ሔዋን የአምላክነት ስራ እንዲህ አይደለምና በቀኝ እጅሽ አንቺ ይዘሽ በግራ እጅሽ እሱን ይዘሽ እኩል ብሉት ብሏቸዋል። ሔዋን ምክንያተ ስህተት ናትና ከሲኦል አልወጣችም የሚሉ መናፍቃን አሉና ከዚያ ሲያፈርስባቸው ወአግዓዛ አለባቸው። አንድም ሔዋንን አስከትሎ መጥቶ ነበረና ቢያያት አነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋዌን